አንዳንድ ሰዎች ጥላቻን ሲጽፉ ሀይምዬ ደግሞ እኔ የሰው ወሬ አልሰማም ፍቅር ያሸንፋል እያለች ፍቅርን እየዘፈነች መታለች። በቲክቶክ እንግዲህ ፈታ ዘና ብላን የመጣችው እንደምታዋት ድምቀቷ፣ ጨሪቃዋ የብሩኬ ንግስት ብንላት ያንሳታል? ምንም አያንሳትም። ምክንያቱም ፈጣሪ ካለ ስለሚሆኑ ማለት ነው። ሰው ስላወራ አይደለም፣ በታየው ነገር አይደለም። እንግዲህ ከትናንትና ወዳ ቅቤ በቀባት ብሩኬ ሀይምዬ አኩርፋ ነበረ። ተጣሉ ነው የሚባለው፣ አኩርፋ ነው የሚባለው፣ አኩርፋ ነው የሚባለው። እውነት ለመናገር እኔ ተጣሉ የሚባል ተለያዩ የሚባል ነገር እኔ አልወድም። እግዚአብሔር አንድ እንዳደርጋቸው ምኞቴ ነው። ስለምወዳቸው ስለማደንቃቸው ነው እውነት ለመናገር። እና አኩርፋ ሂዳ ነበረ። እንደምታኮርፈውም እንደምትጣላውም ደግሞ ቀድሞ ተናግሮ ነበረ ብሩኬ። ያው ትናንትና በይቅርታ ቪዲዮ ይሰሩልናል ብለን ጠብቀናቸው ነበር። ነገር ግን አልመጡም። ማታ አካባቢ ላይ ብሩኬ ፖስቶ ነበረ ፈቷቸውን። ቅመምዋ ምን አጠፋው ምን አደረግኩኝ ምንም ያጠፋሁት ነገር የለም ብሎ ነበረ። ነገር ግን በዛ post በተደረገ comment ውስጥ የተጻፈ comment እውነት ለመናገር በጣም በጣም ከባድ comment ሲጻፍ የነበረው። ሀይምዬ እንግዲህ አኮረፈች ያልናት በቅቤ ነው። ግን ነገሩ ተገልብጦ ግን በሌላ መንገድ ዞሮ ነው የመጣውና ግን አድናቂ ነን የምትሉ ሰዎች፣ ወደድናችሁ የምትሉ ሰዎች እንዴት ነው እይታችሁ? እኔ ይሄን ማወቅ እፈልጋለሁ። እውነት ለመናገር ማለት ምናልባት እሷም እህቴ ናት በምትላት እሱም እህቴ ናት በሚል በሁለታቸው መካከል ያለች አንድ ሴት አለች። እሷም ደግሞ ማን ነበረ ስሟ? ሩፍታ ነው ምን እኔ አላውቃትም ስሟን እውነት ለመናገር ይቅርታ አድርጉልኝና እንግዲህ እሷ የብሩኬን ሸሚዝ ስለለበሰች የብሩኬን ልብስ ስለለበሰች ለምንድን ነው ሸሚዝ የምትለብሰው? ይህም በምታደርግበት ሰዓት የሀይሚ ልቧ ይጎዳል። እውነት ለመናገር እኔ ሀይሚዬ በምንም አይነት ነገር እንድትጎዳ አልፈልግም። አንደኛ ተማሪ ናት፣ ሁለተኛ እድሜዋም ትንሽ ነው። በዚህ እድሜዋ ደግሞ በምንም አይነት ነገር እንድትጎዳ አልፈልግም። እንደ አንዲት ሴት ልጅ ማንም ሴት እንድትጎዳ አልፈልግም። ነገር ግን ደግሞ ከኛ በላይ ደግሞ እነሱ በደንብ ይተዋወቃሉ። ብሩኬ ለሀይሚ ምን እንደሆነ ራሳቸው ያውቃሉ። ያችም ጓደኛቸው የተባለችው ለእነሱ ደግሞ ምን ያህል ቀረቤታ ምን ያህል ወዳጅነት እንዳላቸው እራሳቸው ያውቃሉ። ነገር ግን ደግሞ መፍራት ወይም መጠርጠር ያለ ነው። ግን ይሄ ደግሞ ጥንቃቄ እንዲያደርጉ ለነሱ ለብሩኬም ጥንቃቄ እንዳደርግ ለሀይሚም ደግሞ ጥንቃቄ እንድታደርግ መምከር ችግር የለውም እንጂ በቃ ሙሉውን ብሩኬን በጣም ብዙ ሰዎች እንትን ስትሉ ነበር እና ምናልባትም እኮ እንግዲህ አንዳንድ ጊዜ በእርግጥ ሸሚዙን መልበሷን ትክክል ነው ብዬ አላስብም። ፍቅር ደግሞ እንደዚህ በሂደት እንደዚህ አብራችሁ በምትቆዩበት ምናምን ነገር ነው። ምናልባት እሱ ላያፈቅራል ሊችል ይሆናል፣ አያፈቅራል ሊሆን ይችላል። ከዚህ በፊትም እንደ እህቴ ነው ማይሽ እንጂ እንደ ሌላ ነገር አልፈልግሽም ብሏት ነበረ። ፍርፍስታን ነው የምትባለው ልጅ እንደ ስሟን አላውቀውም። እና እሷን ልጅ ማለት ነው ሀይሚዬን አይደለም ያልኳችሁ ደግሞ እሷን እኔ እንደ እናቴ ልጅ ነው ማይሽ ምናምን ብሏት ነበረ። እንግዲህ ምናልባት ደግሞ እሷ ከቀረቤቷ አንስቶ ደግሞ እሷ እንትን ልትል ትችል ይሆናል። ግን ደግሞ ጥንቃቄ እንዳደርጉ ብትመክሯቸው፣ እሱንም ደግሞ ጥንቃቄ እንዳደርግ comment ኦች ብጽፉለት ጥሩ ነው ብዬ አስባለሁ። ከምትሳደቡ አንተ አስመሳይ ነህ፣ አንተ ቆንጆ ወንድ ሲባል ምናምን ምናምን በጣም ብዙ comment ኦች አሉ። የእውነት የሰው ልብ የሚሰብሩ ማለት ነው። ግን እኮ ስድብ ሰውን አያስተካክልም። ይህን ታውቃላችሁ። ስድብ ሰውን አያስተካክልም። ስድብ እንትን ሲል ሰው ስሜታዊ የሚያደርግ ነገር ነው፣ ጥሩ አይደለም። ግን የምትወዷቸው የምታደንቋቸው ከሆነ ምከሯቸው። እሷንም ሀይሚዬም ብሩኬም ሁሉም ሰው በሚወደው ልክ በወዳጅነታችሁ እነሱን ማስታረቅ ነው። እንግዲህ ቅቤም ትቀባ ሲል የነበረው comment ነበረ። Commenter ኦች ናቸው እንግዲህ commenter ኦች ደግሞ አስታርቁ፣ ቅቤ ቀባ ስትሉ የነበሯቸው ሰዎች ማለት ነው። እና ብቻ በጣም ይከብዳል። ነገር ግን ደግሞ እግዚአብሔር ሰላሙን ያምጣላችሁ። ሀይሚዬና ብሩኬን እግዚአብሔር አምላክ ይጠብቃችሁ። እውነት ለመናገር የሀይሚ አፍቃሪዎች በየቀኑ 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 ይመጣሉ። ደግሞ መጥተው እራሱ አያልቁ። በየቀኑ አዳዲስ ናቸው ደግሞ የሚመጡት። ሀይሚዬን አፈቅራለሁ ነው፣ ሀይሚዬን አፈቅራ ምነው ከሀይሚ ውጭ ሌላ ሴት የለም አሏችሁ እንዴ? አንድ ሴት እኮ ለአንድ ወንድ ነው መሆን የምትችለው። ጉድ እኮ ነው እንዴ! ብሩኬ ከአጠገቧ ያለ ሰው ስንት ነገር እያወራን ነው።
ብዙ ነገር እያለ ብዙ ነገር እየሆነ prank እየተደረገ ሀይሚዬን አትንኩብኝ አልደራደርም ብሎ ተናግሯል ብሩኬ። ምንም ማድረግ አይቻልም ቤተሰብ። ስለዚህ እባካችሁ የሰው ህይወት አትበጥብጡ። ሴቶችም ደግሞ አብረሽ ሆንሽው ልጅ ደግሞ የሀይሚዬን ህይወትም አትበጥብጩ። በቃ ጥሩ ካልሆነ የሰውን ህይወት መበጥበጥ ጥሩ አይደለም ማለት የእሱን ቲሸርት ስለለበሰች ምናምን። ምክንያቱም በጣም ብዙ ሰው በእሷ ምክንያት ብሩኬ እየተሰደበ ነው፣ በጣም ብዙ ማለት ነው። ግን እንደዛ ባይሆን መልካም ነው ብዬ አስባለሁ ማለት ነው። ቤተሰቦቼ እንግዲህ ዛሬ በቃ ቀበጧ ሀይሚዬ ቅብጥብጥ ብላ መታለች። እንደው ስወዳት እኮ ደግሞ ማለት ነው ስወዳቸው ሁለታቸው ነው፣ ብሩኬንም ሀይሚንም በጣም ነው የምወዳቸው። ምንም ጥያቄ የለውም። አንደኛ በራሳቸው መንገድ ስለሚሰሩ ነው። በጣም ጎበዝ ልጆች ናቸው። የዓላማ ያላቸው ልጆች ናቸው እና ነገ ትልቅ ደረጃ ይደርሳሉ። እና ሀይሚዬም ያለ ብሩኬ፣ ብሩኬም ያለ ሀይሚ እንጃ ሚዲያው ራሱ አይደምቅምም ደስም አይልም። ስለዚህ እነሱ ሲኖሩ ግን የበለጠ ይደምቃል፣ ደስ ይላል። በቃ ሚዲያውን እነሱ ብቻ ሲይዙት ደስ ይላል አይደለም? ይሄ ዝም ብሎ ድራማ ገባ ወጣ መታት ሄደች እንደዚህ ያለች እየተባለ ድራማ ከሚሰሩ እንደዚህ አይነት አዝናኝ የሆኑ ቪዲዮዎች እየሰሩ ስለሚመጡ ማለት ነው። እና ውድ ቤተሰቦች እንግዲህ በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ እንግዲህ ብሩኬና ሀይሜን በአዲስ ቪዲዮ እንጠብቃቸዋለን። መልካም ጊዜ ይሁንላችሁ። መልካም ጊዜ ይሁንላችሁ። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ይሁኑ። መልካም ጊዜ ይሁንላችሁ።